ሰላም አለይኩም ወረህመቱላሂ ወበረካቱ። ወደ ቻናሌ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? ሰባህ ኸይር አባቢኩም እንዴት ናችሁ? ሁላችሁ የጠዋት ፀሐይ አላችሁ ወይ? ስራ እንዴት ነው? የበረታችሁ ነው? የስደት ኑሮ እንዴት ይዟችኋል? አላችሁ? አይዟችሁ እንግዲህ የአላህ እዝነትና ራህመት በረከቱ አይለያችሁ። እንደኔ ማነው በጠዋት የሚነሳ እንቅልፉን ሳይጠግብ? እና እንዴት ናቸው? የዛሬ እንትን ስለ ሰብር ነው። ማነው እንደኔ ሽማግሌ ቤትና ሽማግሌ ቤት የሚሰራ? በነገራችን ላይ ሽማግሌ ቤትና ልጅ ቤት መስራት ሰበር ይፈልጋል። ወላሂ በጣም ላይ አስጨራሽ ነው። የአንዱ ጸባይ ወይ ሴትዮ ጸባይ ሌላ፣ የሰውዬ ሁሉም እንግዲህ ጸባዩ የተለያየ ነው። ሰበር ያሌለው ሰው ደግሞ አስቸጋሪ ነው። ያኔ በሽታ ላይ ይወርቃል። በቃ ሳይፈልግ የማይፈልግ ነገር ውስጥ ይገባል በንዴት። ስለዚህ አላህ ሰብሩን ይስጠን። ትዕግስት ጥሩ ነው። የታገሰ ሰው ደግሞ መጨረሻው ቆንጆ ነው እና የሚሆነው። እንደኔ ሽማግሌ ቤት የምትሰሩ፣ ልጅ ቤት የምትሰሩ አላህ ሰብሩን ይስጣችሁ። ያው ወደፊት አላማችንን እያሰብን በሰብር ማለፍ ነው እንግዲህ። አላህ ደግሞ ሀገራችንን ሰላም አድርጎ ሀገራችንን ከውስጧ የሚሰደዱ ሳይሆን ሰው የሚሰደድባት ሀገር አላህ ያርግልን። እኛም አላህ የስደት ኑሮ የያዝልን። አላህ ርስቃችንን ሀላል ርስቅ አላህ በሀገራችን ይወፍቀን። ሁልጊዜ ሰው ቤት ከመስራትም አላህ ነጃ ይበለን። ያው ሁልጊዜም ደግሞ ሰው ቤት አይሰራም፣ እድሜም ይሄዳል። የሰው ልጅ ሞትና ማግባት አይቀርምና ስደት ላይም ሆነን ደግሞ ስራ እየሰራሁኝ፣ በነገራችን ስራ እየሰራሁኝ መማር አልችልም ምናምን ብለን ራሳችንንም ማዳከም የለብንም። ስራም እየሰራን የዲኑ ትምህርትም እየተማርን ቁርአንም እየቀራን መታገል አለብን። ዱንያ ምክንያቱም ዱንያ የስራ ሀገር ነው። አኪራ ደግሞ የሂሳብ ሀገር ነው። ስለዚህ ከዱንያውም የአኪራውንም ጎን ለጎን ማስኬድ ነው። ነገ እናገባለን፣ ልጅ እንወልዳለን። እነዛ የምንወልዳቸው ልጆች ደግሞ በዲናቸው ላይ ቀጥ እንዲሉ እኛ ከተማርን፣ እኛ እውቀትን ከጨበጠን ነው ልጆቻችንን የምናስተምረው። ምክንያቱም ልጆቻችን ከኛ ስለሆነ የሚማሩት ማለት ነው። እና የሰው ቤት እየሰራው ነው እና ቁርአን ለመቅራት group ላይ ገብቼ መቅራት አይመቸኝም። የዲን እውቀት ለመያዝ አይመቸኝም። ዝም ብለን የማይሆን ነገር ላይ ከምንውል ጊዜያችንን በጊዜያችን መጠየቃችን አይቀርም። በእድሜያችንም መጠየቃችን አይቀርም። እኛ አይታወቅንም እንጂ በነጋ እና በመሸ ቁጥር ከእድሜያችን እየቀነሰ ወደ አኪራ እየተቃረብን ነው የምንሄደውና እና እንጠንክር ነው የምላችሁ። እኔ ደግሞ ባል ያላችሁም ደግሞ ባል ያለንም ደግሞ በቃ የሆነ ነገር እየሰራ ቤት ጠበቀ እንደዚህ ቤት አስተካክሎ ስራ እየሰራ ምናምን የሚል ይሄ የሁላችንም ምኞት ነው። ሞቅ ያለ ነገር ላይ መግባት እንፈልጋለን። ያ ደግሞ የሚሆነው በ social media የተዋወቅነው፣ በፌስቡክ የተዋወቅነው፣ በሜሴንጀር ያወቅነው ሰው ሳይሆን አለ አይደል የሀገር ልጅ በተለይ ቤተሰብ የሚያውቀው ነው ጥሩ ማለት ነው። ለምን የሆነ ነገር እንኳን ቢፈጠር ቤተሰብ ያለበት ነገር አደጋ ላይ አይጥልም። ግን እኛ ራሳችን ፈልገን ታውቀን ያመጣነው ነገር ሜዳ ላይ ጥሎን እኛም ልባችን ይሰበራል። መጥፎ አወዳደቅ ነው የምንወርቀው። አላማችንን ልናስተካክል ይገባል። በምንሰራው ነገር ላይ ደግሞ ተወከል ያስፈልጋል።
አላህ ይሄ ነገር ያሳካልኛል፣ ያደርግልናል። ሁለተኛ ደግሞ ምኞት፣ ቆንጆ ቆንጆ ነገር መመኘት ጥሩ ነው። አላህ እንደ ምኞታችን ነው እና የሚሰጠን። ስለዚህ ቆንጆ ቆንጆ ነገር እንደኔ ማለት ነው የራሴ የማደርገው ነገር ቆንጆ ቆንጆ ነገር መመኘት ጥሩ ነው። ለምን አላህ እንደ ምኞታችን በምኞታችን ልክ ስለሆነ የሚሰጠን ማለት ነው። እና እንደዛ ነው። አሁን እንግዲህ ሀገራችን ደግሞ ክረምት ነው፣ የሀገር ትዝታም አለ። እሼት የእሼት ሰዓት ነው። በቃ ብዙ ትዝታዎች አሉና ኢንሻአላህ ያ ነገር ደግሞ የሚሆነው እዚህ አላማችንን አሳክተን ትዕግስት ኖሮን ሰብረን፣ የሰበረ ሰው ነውና ለውጤት የሚበቃው። ተናደን የማይሆን ነገር እርምጃ መውሰድ የለብንም። ምን አባቱ እስከ መቼ ሰው ቤት እሰራለሁ ብለን ደግሞ ይሄን ሁሉ ጊዜ አንዳንድ እህቶች ታግሶ ሰርቶ ምን ብሎ መጨረሻ ላይ በቃ የማይሆን ትዳር ውስጥ ይገባሉ። የማይሆን ነገር እንትን ይላሉ። ስለዚህ ይሄ መሆን የለበትም። በቃ በአላማችን ፀንተን አላማችንን ግብ እስኪደርስ ድረስ መታገል ነው ያለብን ነገር ማለት ነው። እና ሁላችንንም አላህ አላማችንን ያሳካልን። ከሰው ቤት ከስደት ህይወት አላህ ያውጣን። የሰው ቤት ሁሌ ይመራል ሁል ጊዜ ደግሞ እኔ እንጃ ወላሂ መረረ ነው የሚለው፣ በጣም ነው የሚያስጠላው። በተለይ ቤተሰብ ሲናፍቁ ምናምን ስራው ራሱ ያስጠላል። ግን አላማዬን በቃ አላማን እያስታወስኩኝ ኢንሻአላህ አላህ ካለ ይቺን ነገር አድርጌ እንዲህ አድርጌ መሄድ አለብኝ። አሁን ደግሞ ባል ያላችሁ ማለት ነው የሆነ ነገር ሰርቶ እንዲጠብቃችሁ በትንሽ ነገር የሚሰጠው ብር አይታወቅም፣ እኛን ይጎደናል። ለሱም ደግሞ ሄዶ የሆነ ጥቅም ነገር ላይ አይውልም። ስለዚህ በቃ የምትተማመኑበት ቤተሰብ ቤተሰብ የዳራችሁ፣ ቤተሰብ የሚያውቀው፣ አላህ የወፈቃችሁ ልጆች ማለት ነው። እንትን የሆነ በቃ የሆነ ነገር ሰርቶ እንዲጠብቀኝ ካላችሁ የሆነ አንድ ጊዜ ነው መስጠት። በ5,000 በ10,000 እንደዛ እንደዛ የቆራረጣችሁ የምትሰጡት ነገር እሱም ብሩን ያጠፋዋል። እናንተም እናንተ ጋርም ተቀምጦ ወይ ያላጠራቀማችሁት ኪሳራ ነው የሚሆነው። እና እንደዚህ ነው እንግዲህ የጠዋት ፀሐይ ገና እየወጣች ነው። ገና አየሩ ካሁኑ ይሞቃል። ሱብሃንአላህ። ወይ ሀገራችን፣ ሀገራችን እኮ ንጹህ አየር፣ ላኢላሀ ኢለላህ። ሀገራችን አሁን ሰው የሰው ሀገር ካላየ የራሱ ነገር አያመሰግንም። እና አሁን እዚህ ሀገር መጥተን ባናይ የሀገራችንን ጣዕም አናውቀውም። እና እንደዚህ ነው እንግዲህ። ሰላማችሁ ይብዛልን። ጠንክሩ፣ እንጠናከር፣ ጎበዝ ሁኑ። አላህ ሀገራችንን ሰላም ያርግልን። ሰላም አድርጎ ለሀገራችን ያብቃን። እና እንደዚህ ነው የምላችሁ እንግዲህ። አላህ ደግሞ በሌላ ጊዜ የምንገናኝ አላህ ያርገን። ሰላማችሁ ብዝት ይበልልን። ጠዋቱ ይሞቃል። ቢሮዬን ጎብኙልኝ። ቢሮዎችን ትመስላለች። ይህን ይመስላል።
እንግዲህ በሚቀጥለው እስክንገናኝ መልካም ሰላማችሁ ብዝዝት ይበልልኝ ውዶች።